የኢትዮጵያ አየር መንገድ አውሮፕላን በበረራ ወቅት ጭስ እንዳጋጠመው አየር መንገዱ አስታወቀ። የሀገር ውስጥ ፍላጎት ለማሟላት ለውጭ ሀገር ደንበኞች የኤሌክትሪክ ሽያጭ አቋርጫለሁ ስትል ናይጄሪያ ተናገረች። የአውስትራሊያ ጠቅላይ ሚኒስትር የቻይና ተግባር ተቀባይነት የሌለው ሲሉ በጽኑ አውግዘዋል። ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆይታችኋል? ለሰዓቱ ያዘጋጀናቸውን አዳዲስ መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ዝርዝር ዘገባዎቹ እሻገራለሁ። የኢትዮጵያ አየር መንገድ አውሮፕላን በበረራ ወቅት ጭስ እንዳጋጠመው አየር መንገዱ አስታውቋል። አየር መንገዱ እንደገለጸው ከሆነ ጭሱ በምን ምክንያት እንደተከሰተ ለማወቅ ምርመራ እያደረግኩ ነው ብሏል። አውሮፕላኑ ከሐዋሳ ወደ አዲስ አበባ እየበረረ በነበረበት ወቅት በካቢኑ ውስጥ ጭስ መታየቱን አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ አውሮፕላን ከሐዋሳ ወደ አዲስ አበባ እየበረረ በነበረበት ወቅት በካቢኑ ውስጥ ጭስ መታየቱን የአየር መንገዱ በፌስቡክ ገጹ አስታውቋል። አየር መንገዱ አውሮፕላኑ በተመደበለት ቦታ ማረፉንና ተሳፋሪዎችን በሰላም መውረዳቸውን ገልጿል። አየር መንገዱ እንደገለጸው ከሆነ ጭሱ በምን ምክንያት እንደተከሰተ ለማወቅ ምርመራ እያደረገም እንደሆነ አክሎ ተናግሯል። ከ5 ዓመት በፊት በአዲስ አበባ ቦሌ ዓለም አቀፍ አየር መንገድ ተነስቶ ወደ ኬንያ በማቅናት ላይ እያለ ቢሾፍቱ አካባቢ ከተከሰከሰውና ለ157 ሰዎች ሞት ምክንያት ከሆነው የበረራ ቁጥር 302 ማክስ 737 አውሮፕላን ወዲህ በኢትዮጵያ አየር መንገድ አውሮፕላኖች ላይ የከፋ አደጋ አላጋጠመም። በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን 3 ሬክተር ስኬል ሆኖ የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታወቀ። የመሬት መንቀጥቀጡ በዞኑ በሚገኙ 10ሩም ወረዳዎችና ሁለት የከተማ መስተዳድሮች እንደተከሰተ የዳውሮ ዞን መንግስት ኮሚኒኬሽን ጽሕፈት ቤት ገልጿል። በዳውሮ ዞን የመሬት መንቀጥቀጡ የተመዘገበው ዛሬ ማክሰኞ ሚያዝያ 29 ቀን 2016 ዓ.ም መሆኑን በአዲስ አበባ ዩኒቨርሲቲ ፕሮፌሰር አታላይ አየለ ለቢቢሲ ተናግረዋል። ባለሙያው እንዳስረዱት ከሆነ ተቋሙ ከዚህ ቀደም ባለው ልምድ የመሬት መንቀጥቀጥን የተከሰተበትን ቦታ በትክክል ለማግኘት ከሶስት በላይ ጣቢያዎች የተመዘገቡ መረጃዎችን ይጠቀማል። በዛሬው ዕለት ግን በኢንተርኔት መቋረጥ ምክንያት መረጃ ማግኘት የተቻለው አዲስ አበባ ዩኒቨርሲቲ ውስጥ ከሚገኘው ጣቢያ ብቻ መሆኑን የጠቀሱት ፕሮፌሰር አታላይ የመሬት መንቀጥቀጡ የተከሰተው በዳውሮ አካባቢ ነው ብለዋል። ተቋሙ አዲስ አበባ ዩኒቨርሲቲ ውስጥ በሚገኝ ጣቢያ የመዘገበው የመሬት መንቀጥቀጥ በሬክተር ስኬል ወደ 3 የሚገመት መሆኑን ፕሮፌሰር አታላይ ገልጸዋል። የመሬት መንቀጥቀጥ የተከሰተበት የዳውሮ ዞን የስምጥ ሸለቆ አካል መሆኑን የሚገልጹት በአዲስ አበባ ዩኒቨርሲቲ የሴስሞሎጂ ትምህርት ክፍል ኃላፊው ፕሮፌሰር አታላይ በዚህም ምክንያት አካባቢው ላይ የመሬት መንቀጥቀጥ መከሰቱ የሚጠበቅ መሆኑን ገልጸዋል። ፕሮፌሰር አታላይ የኢትዮጵያ ስምጥ ሸለቆ ደቡብ ምዕራብ ኢትዮጵያን አቋርጦ ወደ ኬንያና ሰሜን ዩጋንዳ የሚሄድ ነው። ስለዚህ የመሬት መንቀጥቀጥ የተፈጠረበት ቦታ የስምጥ ሸለቆ አካል ስለሆነ ክስተቱ የሚጠበቅ ነው ብለዋል። ወደ ቀጣዩ መረጃ ስንሻገር የአውስትራሊያ ጠቅላይ ሚኒስትር የቻይናን ተግባር ተቀባይነት የሌለው ሲሉ በጽኑ አውግዘውታል። የቻይና ጦር ጀቶች የአውስትራሊያ ባህር ኃይል ሄሊኮፕተርን አዋክበዋል ነው የተባለው። የአውስትራሊያ ጠቅላይ ሚኒስትር የቻይና የጦር ጀቶች የሀገሪቱን ሄሊኮፕተር ማዋከባቸውን ተከትሎ ተግባሩን ተቀባይነት የሌለው ሲሉ ተቃውሟቸውን አሰምተዋል። ጠቅላይ ሚኒስትሩ ተቃውሟቸውን ያሰሙት የቻይና ጦር ጀቶች በዓለም አቀፍ የውሃ ክልል ላይ በማለፍ ላይ የነበሩ የአውስትራሊያ ሄሊኮፕተሮች ላይ ሆን ብለው እሳት ለቀዋል የሚል ሪፖርት መቅረቡን ተከትሎ ነው። የአውስትራሊያ መከላከያ ሚኒስቴር እንዳስታወቀው ከሆነ ባሳለፍነው ቅዳሜ በቢጫ ባህር ላይ በመብረር ላይ እያለ የቻይና የጦር ጀት ከ100 ሜትሮች ከፍታ ላይ ሆን ብሎ ወደ ሄሊኮፕተሩ እሳት ለቋል በሚል ነው። የመከላከያ ሚኒስትሩ ሪቻርድ ማርልስ ትላንት በጉዳዩ ላይ በሰጡት ማብራሪያም የቻይና የጦር ጀቶች እሳቱን የተለቀቀው ከሄሊኮፕተሩ አናት 60 ሜትር ከፍታና ከፊት ለፊቱ ደግሞ 300 ሜትር ርቀት ውስጥ ነው ብለዋል። ይህም አብራሪው በእሳቱ እንዳይመታ የራሱን እርምጃ ለመውሰድ እንዳስገደደውም ነው ሚኒስትሩ የተናገሩት። በክስተቱ በሰው ላይም ይሁን በንብረት ላይ የደረሰ ጉዳት ባይኖርም እሳቱ ሄሊኮፕተሩን አግኝቶ ቢሆን ኖሮ የሚያስከትለው አደጋ የከፋ እንደነበርም ነው የመከላከያ ሚኒስትሩ የተናገሩት። የአውስትራሊያ የጦር ኃይሎች ከቻይና ትንኮሳ በተቃጣባቸው ሰዓት በዓለም አቀፍ የውሃና የአየር ክልል ላይ እንደነበሩና ተመድ በሰሜን ኮሪያ ላይ የሰጠውን ማዕቀብን ተግባራዊነት ለማረጋገጥ ሲንቀሳቀሱ እንደነበረ ሚኒስትሩ አስታውቋል። ይህንንም ተከትሎ የአውስትራሊያ ጠቅላይ ሚኒስቴር አንቶኒ አልባኒዝ ተግባሩ ሙያዊ ያልሆነና ተቀባይነት የሌለው መሆኑን ለቻይና ግልጽ አድርገናል ብለዋል። አንቶኒ አልባኒዝ አክለውም አውስትራሊያ ያለባትን ስጋት ባሉት ዲፕሎማቲክና የወታደራዊ መስመሮች ሁሉ ማሳወቋን የገለጹ ሲሆን ቻይና ግን እስካሁን በጉዳዩ ላይ ምላሽ አልሰጠችም ተብሏል። በቻይናና አውስትራሊያ መካከል እንዲህ አይነት ትንኮሳ ሲነሳ በ6 ወራት ውስጥ ለሁለተኛ ጊዜ ነው የተባለ ሲሆን በህዳር ወር ላይ በካንቤራ ሶናር የተባለ የቻይና አውዳሚ የጦር መርከብ በጃፓን ባህር ላይ በአውስትራሊያ ጠላቂ ዋናተኞች መርከብ ላይ ጉዳት ማድረሱን አል ዐይን ዘግቧል። የቻይና የውጭ ጉዳይ ሚኒስትር በወቅቱ በሰጠው ምላሽ ሶናር የተባለ የጦር መርከብ ወደ ስፍራው መላኩን በማስተባበል የደረሰ ጉዳት የለም ማለቱም ይታወሳል። ናይጄሪያ የሀገር ውስጥ ደንበኞች የታሪፍ ጭማሪ ቢያደርጉም በኤሌክትሪክ እጥረት ምክንያት እየጨመረ የመጣውን የመብራት መቆራረጥ ማሟላት ባለመቻሌ ለውጭ ሀገር ደንበኞች የኤሌክትሪክ ሽያጭ አቋርጫለሁ አለች። የናይጄሪያ ኤሌክትሪክ ኃይል ተቆጣጣሪ የፍርግርግ ኦፕሬተር የሀገር ውስጥ አቅርቦትን ለማሳደግ በውጭ ሀገር ለሚኖሩ ደንበኞቻቸው አቅርቦታቸውን እንዲያቋርጡ አዟል። የናይጄሪያ ኤሌክትሪክ ተቆጣጣሪ ኮሚሽን ባለፈው አርብ በሰጠው ማብራሪያ መሰረት የግሪድ ኦፕሬተሩ አቅርቦቱን በማስተዳደር ረገድ አሁን ያለው አሰራር በናይጄሪያውያን ላይ ከፍተኛ ችግር ፈጥሯል። ምክንያቱም በሁለትዮሽ ኮንትራክተሮች ውስጥ ያለው አቅርቦት በዓለም አቀፍ ደንበኞች መላክን ጨምሮ ለሀገር ውስጥ ደንበኞች ከማቅረብ የበለጠ ቅድሚያ ይሰጠዋል ብሏል። ተቆጣጣሪው ከግንቦት ወር ጀምሮ ለሚቀጥሉት 6 ወራት ከጠቅላላው ፍርግርግ ትውልዶች ላይ 6% የሚሆነውን ወጪ እያስቀመጠ መሆኑን ተናግሯል። የናይጄሪያ ኤሌክትሪክ ኃይል ኩባንያዎች ከአፍሪካ ጎረቤት ሀገሮች ጋር ኃይል ለማድረስ ውል አላቸው። ይህም ከኢኮኖሚ ንዑስ ታሪፍ የሚገኘውን ገቢ ለመደገፍ የውጭ ምንዛሬ ይሰጣቸዋል። ይሁን እንጂ እነዚህ ኩባንያዎች ሁልጊዜ ሂሳባቸውን በወቅቱ አልከፈሉም። በናይጄሪያ በኤሌክትሪክ እጥረት ምክንያት የመብራት መቆራረጥ የተለመደ ቢሆንም ከቅርብ ጊዜ ወዲህ ግን እየከፋ መጥቷል ተብሏል። የኤሌክትሪክ ኃይል ኩባንያዎች በየቀኑ ወይም ደግሞ በቀን 20 ሰዓት ተጨማሪ ኃይል ያገኛሉ ለተባለው አንዳንድ የሀገር ውስጥ ደንበኞች የታሪፍ ጭማሪ ቢያደርጉም የኃይል ድርጅቶቹ አቅርቦትን ማሟላት አልቻሉም ተብሏል። እንደ ኒጀር፣ ቶጎና ቤኒን ካሉ ሀገራት ጋር ውል ሲኖራቸው የናይጄሪያ ኤሌክትሪክ ኃይል ኩባንያዎች ከመደበኛው ደንበኛ ይልቅ ቅድሚያ የሚሰጣቸው ኢንዱስትሪዎችና የመንግስት ዲፓርትመንቶችን ጨምሮ ከትላልቅ ተጠቃሚዎች ጋር የሁለትዮሽ ውል አላቸውም ተብሏል። ተንታኞች እንደሚሉት ከሆነ በውጭ ሀገር ሽያጭ ላይ ያለው ገደብ በሴክተሩ ላይ እርግጠኛ አለመሆኑንም ይፈጥራል ተብሏል። በአሰራር ደረጃ የኃይል ማመንጫ ኩባንያዎችን ምርትና ስርጭትን በአጭር ጊዜ ውስጥ ኮንትራቶችን እንዲያሻሽሉ ይጠይቃልን ብለዋል። ከባህር ማዶ ደንበኞች የሚገኘውን ገቢ በመቀነስ የፋይናንሻል ተግዳሮቶችን እንደሚያሳድግና አብዛኞቹ ለኃይል ማመንጫ ኩባንያዎች ከፍተኛ ዕዳ ያለባቸው የኃይል ማከፋፈያ ድርጅቶች ዕዳቸውን እንዲከፍሉ እንደሚያስፈልግም ተናግሯል። ከብሔራዊ ግሪድ የሚገኘው የኤሌክትሪክ አቅርቦት ለበርካታ ሳምንታት ከ3000 ሜጋዋት በታች ቢያንዣብብም ከቅዳሜ ጀምሮ መመሪያውን ተከትሎ ከ4700 ሜጋዋት በላይ ማደጉንም የፍርግርግ አገልግሎት መረጃው ያሳያል ተብሏል። አብዛኛውን ጊዜ የሀገር ውስጥ ደንበኞች በመደበኛ ቀናት ከ4000 ሜጋዋት በታች ያገኙ ነበርም ተብሏል። የተከበራችሁ የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀኋቸው ዜናዎች እነዚህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።